ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ ጄኔራል ቻይና እና ብዙ ያልተነገረለት ታላቁ የኬንያዎች የአርበኝነት ተጋድሎ በሚል ርዕስ ስር ያሰፈረው እንደሚከተለው እናቀርብላችኋለን። ጄኔራል ቻይና ማን ነው በሚለው እንጀምር። ጄኔራል ቻይና የታወቀ አርበኛ ነው፣ የኬንያዎች የነጻነት ተዋጊ። ቻይና ደግሞ የትግል ስሙ ነው፣ የጫካ ስሙ። እውነተኛ ስሙስ ዋሂሪዩ ኢቶቴ ይባላል። ጄኔራል የሚለው የጫካ ማዕረጉ ነው። ወደ ጫካ የገባ የኬንያ ልጅ ልክ ወታደር ቤት እንደገባ ሰው ማዕረግ ይሰጠዋል። ከተራ ወታደር እስከ ጄኔራል። የነጻነት ታጋዮቹ የሚገቡት በአዲስ ስም ወደሚጠሩበት የፍልሚያ ዓለም ነው። በአዲስ ማዕረግ፣ በአዲስ ገድል፣ በአዲስ ጀብዱ፣ በአዲስ ወኔ ይፋለማሉ። የራሳቸው 10 አለቃ አላቸው። የራሳቸው 100 አለቃ፣ የራሳቸው ሻለቃ፣ የራሳቸው ጄኔራል። ዋሂሪዩ ኢቶቴ ጄኔራል ቻይና በ1940ዎቹ ማለትም በሁለተኛው ዓለም ጦርነት ወቅት እንግሊዞች ከአፍሪካ የመለመሉት የነበረው የንጉሱ የአፍሪካ ጦር ሰራዊት አባል ሆነ። እንዴት? የዋሩሂዩ ኢቶቴ ወላጅ አባት የኪኩዩ ባላባት ነበሩ። ኬንያን ከእንግሊዞች የቅኝ ግዛት መዳፍ መንጭቀው ያወጧት በአብዛኛው ከኪኩዩ ነገድ የወጡ በብዙ ሺህ የሚቆጠሩ የማውማው አማጽያን ናቸው። እና በእንግሊዝ ቅኝ አገዛዝ ስር በዋለችው ኬንያ ብዙ አባቶች ልጆቻቸውን ወደ እንግሊዞች የክርስቲያን ሚሽን ትምህርት ቤቶች ልከው ዘመናዊ ትምህርት ያስተምሩ ነበር። በእንግሊዝ አስተዳዳሪዎቹ በተያዘች አገራቸው ለልጆቻቸው መጪ የኑሮ ዕድል ለማመቻቸት። የዋሩሂዩ ኢቶቴ የጄኔራል ቻይና ወላጅ አባት ግን እንደዚህ አላደረጉም። በአፍሪካውያን የነጻነት እጦት ውስጣቸውን የሚለበልብ ቁጭት፣ ከፍ ሲልም የፈረንጅ ጥላቻ ያደረባቸው ሰው ነበሩ። በመሆኑም ልጆቼን በቅኝ ገዢው ትምህርት ቤት ሰድጄ አእምሯቸው እንዲበከል አልፈልግም ብለው ልጆቻቸውን ሁሉ ከእንግሊዞቹ ትምህርት ቤት ከልክለው ባህላዊውን የኪኩዩ ወግና ልማድ ብቻ በመንደር ውስጥ በተገኙ አገር በቀል መምህራን አማካኝነት ያስተምሩ ነበር። ብዙዎች ይህንን የጄኔራል ቻይና አስተዳደግ የሚያውቁ ስለ እርሱ ሲጽፉ ዋሪሁዩ ኢቶቴ መሐይም ነው ብለው ጽፈዋል። የመሐይምነት ትርጉሙ የፈረንጆቹን ትምህርት አለመቅሰም ከሆነ አዎ፣ በእነሱ እጅ ያልተማረ፣ የነጮች ፊደል ያልቆጠረ ጨዋ ኬንያዊ ነበር። ግን በነገራችን ላይ በተለይ በዋሪሁዩ የልጅነት ዘመን ማለትም በ1920ዎቹና በ1930ዎቹ ይህን የመሰለው ያልተማረና የተማረ የሚል ልዩነት ለአፍሪካውያንም ብዙም ትርጉም የሚሰጥ ነገር አልነበረም። የማህበረሰብህን ስርዓት፣ ወግና ባህልህን፣ ታሪክህን፣ የአባቶችህን ጀግንነትና አርበኝነት፣ ከአያት ቅድመ አያቶችህ በቃልና በተግባር ሲወርድ ሲዋረድ የመጣልህን ባህላዊ እምነት፣ ጀግንነት እና ቁጥብነት፣ እነዚህን ሁሉ ከሀገርህ፣ ከመንደርህ፣ ከቀዬ ሰዎች እየቀሰምክ ካደግክ ለምን ያልተማረ ትባላለህ? ይህ ያልተማረ ወይም የባሰው መሐይም የሚል ቃል አላግባብ በቅኝ ገዢዎች ግልጋሎት ላይ የዋለ ቃል ነበር። ጨርሶ መሐይም የሆነ ሰው የለም። ሰው ቢያንስ ማንነቱን ያውቃል። ቢያንስ ባህሉ የፈጠረለትን ትውፊት፣ ይትባህል ተቀብሏል። ከባህል፣ ከሀገር፣ ከዘመድ፣ ከሰው ርቆ በምድረ በዳ ያደገ ሰው ካልሆነ በቀር በእውኑ በዚህች ዓለም ላይ በትክክል ጨዋ፣ መሐይም፣ ያልተማረ ተብሎ ሊጠራ የሚገባው ሰው የለም። እና ያልተማረ የሚለው ቃል ለእንግሊዞች በአሽከርነት ለመቀጠር የሚያስፈልገውን የፈረንጅ ፊደል ያልቆጠረ፣ ለፈረንጆቹ እንዲያመች ተደርጎ በስልጠና ያልተሞረደ ማለት ብቻ ነበር በእኛ ጊዜ ይላል ጄኔራል ቻይና የሕይወት ታሪኩን ሲናገር። ለማንኛውም ግን በገጠር ተወስኖ ስለ ከተማ ሕይወት በሩቁ ይሰማቸው የነበሩ አጓጊ ወሬዎች ወጣቱን የገጠር ልጅ ዋሪሁዩ ኢቶቴን ከሩቅ ማረኩት እና ገና ዕድሜው 14 ዓመት እያለ በ1936 እንደ አውሮፓውያን አቆጣጠር በእኛ በ1929 ዓ.ም ላይ ከኪኪዩ መንደር ኮበለለ። በጥቂት ቀናት ውስጥም ራሱን በናይሮቢ ጎዳናዎች ላይ በባዶ እግሩ ቱር ቱር እያለ የሚበላው አጥቶ ሰዎች የጣሉትን ቱሩ ወይም ትራፊ ከመንደር ዳር እየለቃቀመ ሲዘዋወር ራሱን አገኘው። ዋሪዩ ኢቶቴ ጀነራል ቻይና ሰውነተ ደልዳላ ሰው ነው። ጥብስቅ ያለ ጠንካራ እና ባይማርም በተፈጥሮ ብልህ ጮሌ ወጣት ነበር። በናይሮቢ ወዲህ ወዲያ ሲንገላወድ የእንግሊዝ ካማራዴሪዎች ለአፍሪካውያን ወጣቶች ያወጡትን ወታደር ሆነህ መዝመት ትፈልጋለህ የሚል በስዕል የተደገፉ የጦር ምልመላ ማስታወቂያችን በየስልክ እንጨቱ ላይ ተለጥፎ ተመለከተ። ፎቶቹ ሲበዛ መሰጡኝ ይላል። የወታደር ልብስ የለበሱ አፍሪካውያን መለያቸው እና በተለይ ጠመንጃቸው። እንግሊዞች አፍሪካውያኖችን በራሳቸው በአፍሪካኖች መግዛት እንዳለባቸው ቀድሞ ተረድተው ኬንያን ጠምደው የሚያርሱባት ከራሳቸው ኬንያውያን በመለመሉት Home Guard፣ የሀገር ውስጥ ጸጥታ አስጠባቂ በሚሏቸው ሀገር በቀል ሰራዊቶች አማካኝነት ነበር። በብዙ ሺህ የሚቆጠሩ የ Home Guard መለዮ ለባሾች ተመልምለው የቅኝ ገዢዎቹን ሥራ ይሰሩላቸዋል። ለምሳሌ በቅኝ ገዢዎቹ ላይ የሚያምፁ ነፃነት ወዳድ ኬንያዎችን እያሳደዱ ያስራሉ፣ ይገድላሉ። የማው ማው ህዝባዊ አመፀኞችን ይዋጋሉ። ሕገ መንግስቱን የከዱ ብለው ያሳቅላሉ። በሞት ይብቃ የተወሰነባቸውንም በአደባባይ ይሰቅላሉ። ታማኝ የፈረንጅ ተላላኪዎች ናቸው የአገር ውስጥ ዘቦች። በምትኩ ደሞዝ ይቆረጥላቸዋል። ልጆቻቸውን በፈረንጅ አፍ ያስተምራሉ። መኖሪያ ቦታና ግፋ ሲልም የእርሻ ማሳ እንደየታማኝነታቸው ደረጃቸው ይሰጣቸዋል እና በምትኩ የባንዳነት አገልግሎታቸውን ቀጥ አድርገው ያከናውናሉ። ቢሆንም ግን እነዚህ ሀገር ጠባቂ የተባሉ ከሀገሬው ሰው መሃል የተመለመሉ ባንዳ ወታደሮች በብዙ ነፃነት ወዳዶች የሚጠሉትን ያህል በተቃራኒው በአብዛኛው ተራ ሕዝብ ዘንድ ግን እንደ ብርቅ የሚታዩና በስኬታቸው የሚቀናባቸው ነበሩ። ሕፃን ሁሉ ሲያድግ እነሱን መሆን ይፈልጋል። ሲታዩ ያምራሉ። አለባበሳቸው፣ በገዢዎቹ ዘንድ የሚሰጣቸው የውሸት ክብር፣ ግርማ ሞገሳቸው፣ ጠመንጃቸው፣ ሁሉ ነገራቸው ተመልካቾችን ያማልላል። ውስጣቸውን ለቄስ ቢሆንም ውጫቸውን የተመለከተ ማንም ኬንያዊ እንደሚማረከው ወጣቱ ዋሪሁዩ ቶቴም እነዚህን የቅኝ ዘቦች ተመልክቶ ማለለ። በጣም የሚገርመው በኋላ የኬንያኖችን የነጻነት ትግል በርትቶ ወደማይቀለበስበት ደረጃ ላይ ሲደርስ እንግሊዞችን እየከዱ የአርበኝነት ተጋድሎን የተቀላቀሉት እነዚሁ በእንግሊዞች እጅ ሀገሬውን ረግጠው እንዲገዙላቸው ያቋቋሟቸው የሀገር ውስጥ ፖሊሶችና ሚሊሻዎች ነበሩ። እንግሊዞቹ በመጨረሻ ማናቸውንም ሀገር በቀል የሆነን የታጠቀ ኃይል ጨርሶ ማመን ሲቸግራቸው የ Home Guard ሰራዊታቸውን ቀን ቀን የእኛ ማታ ማታ የማኦ አማጺዎች እያሉ ውስጥ ውስጡን በራሳቸው ላይ ይሳለቁ ነበር። የአገር ውስጥ ዘቦቹ ቀን ላይ የእንግሊዝ ታማኝ አገልጋዮች ነበሩ። ማታ ማታ ደግሞ የአርበኞች የምስጢር አጋሮች፣ የውስጥ አርበኞች ደም ከላብ ይወፍራል እንዲል ይሆን የአገራችን ሰው? ወይስ የነጻነት ጥያቄ ከወገኖቻቸው ጋር አንድ ያደረጋቸው ነጻነት ናፋቂዎች ነበሩ? ወይስ ከሕዝባቸው የሚመጣባቸውን በቀል ፈርተው ኋላ መግቢያ አናገኝም ዘር ማንዘር አይኖረንም ብለው? ይህን አከራካሪ ጥያቄ ለጊዜው ተወት እናድርገውና ወደ ባለታሪካችን ወደ ጄኔራል ቻይና እንመለስ። ጄኔራል ቻይና ዋሪሁዩ ቶቴ በናይሮቢ ስልክ እንጨቶች ላይ ባያቸው የጥቁር ወታደሮች ፎቶዎች ተማረከና በማስታወቂያው መሠረት ለሀገር ውስጥ ጸጥታ ክፍል ሊመለመል ተመዘገበ። ምልመላው ግን በጊዜው ኬንያን ለመጠበቅ አልነበረም። እንግሊዝ፣ ቅኝ ገዢዋ እንግሊዝ በሁለተኛው ዓለም ጦርነት ውስጥ ነበረች። ስለሆነም ምልመላው እንግሊዝ ባዘመተች ቦታ ለመዝመት ፈርመህ የምትገባበት የተዘዋዋሪ ወታደርነት ሥራ ነበር። እና ደልዳላው ወጣት ጄኔራል ቻይና በሁለተኛው የዓለም ጦርነት እንግሊዞቹ ወደ ወሰዱት ቦታ ሄዶ ለመዋጋት ፈቃደኝነቱን ሰጥቶ ገባ። ስሙን እንኳን አስተካክሎ መጻፍ አይችልም ነበር። ግን እንግሊዞቹ ሲያዩት ወደዱት። አቋሙ ለወታደርነት የተመቸ ነው። ትከሻው የጦር ዕቃ ለመሸከም የሰጠ ነው። ተቀበሉት እና ወደ ካምፕ አስገቡት። እንግሊዞቹ ከጀርመኖችና ጃፓኖች ጋር በማዕት ግንባሮች ከመንታ ባላጋራዎች ጋር የሞት ሽረት ጦርነት ውስጥ ተጥደዋል። እንደ ወትሯቸው መሐይምና አዋቂ ብለው ሊዋጋላቸው የመጣን ሰው የሚመልሱበት አንጀት አልነበራቸውም። የመጣውን ይቀበላሉ። ከወታደራዊ ስልጠና ጋር ፊደል አስቆጣሪዎችን መድበዋል። ጄኔራል ቻይናን እንደምንም የፈረንጅ አፍ አስለመዱት። ፊደላቸውንም አስቆጠሩት እና መሳሪያ አስተካክሎ መተኮስና ትዕዛዝ የሚቀበልባትን ያህል እንግሊዘኛ ሲችል መለዮ አልብሰው ወደ ጃፓን ውጊያቸው ወስደው ቀላቀሉት። ዋሪሁዩ ቶቴ አላሳፈራቸውም። ጀግና ተዋጊ ነበር። የኪኩዩ አንበሳነቱን አስመሰከረ። ቀጥለው ደግሞ ወደ በርማ ላኩት። በበርማ የእንግሊዝ አንጋች ሆኖ በርማን ነፃ ለማውጣት የሚታገሉትን የአገሬውን ሰዎች ሲዋጋ ከረመ። እንግሊዞቹ በዋሪዩ ቶቴ ታማኝነትና የውጊያ ብቃት በጣም እየረኩ ነበር። ደግሞ ወደ ማላያ ግንባር ላኩት። ኢንዶኔዥያ ውስጥ ይመስለኛል። እዚያም የእንግሊዞችን ጦር ተደባልቆ ሀገሬውን መዋጋቱን ቀጠለበት። ያ ሲያልቅ ወደ ቆጵሮስ ደግሞ ተላከ። እዚያም ግዳጁን በሚገባ ተወጣላቸው። ወደ ህንድም ደግሞ አዘመቱት። እዚያም አላሳፈራቸውም። እንዲህ እንዲህ እያለ ያው የእንግሊዞች እኔ ነኝ ያለ ሳተና በትር ሆኖ ዓለምን እየዞረ አገለገላቸው። የታወቀ እሳት የላሰ ተኳሽና አስተኳሽም ሆነ። የሁለተኛው ዓለም ጦርነት በእንግሊዞች አሸናፊነት ተጠናቀቀ። ያው ሰው ኖሮ ኖሮ ከመሬት ዞሮ ዞሮ ከቤት ነው። ዋሪዩ ቶቴም ከዚያ ሁሉ መዓት በሕይወት ተርፎ ከእንግሊዞች ጋር እንዳሸናፊ ወገን ራሱን ቆጥሮ አብረውት ከዘመቱት እንግሊዞችና አገር በቀል ዘማቾች ጋር ጉሮ ወሸባይን እየዘፈነ ወደ አገሩ ኬንያ ገባ። ሲገባ እንግሊዞች የሆኑት ብቻ ተነጥለው የማዕረግ እድገት ሲሰጣቸው፣ ሽልማት ሲበረከትላቸው፣ ዳጎስ ያለ መሬትና ደሞዝ በችሮታ ሲቆረጥላቸው፣ የአገሬው ኬንያዎችስ እነሱ ደግሞ አፈር ነህና ወደ አፈር ትመለሳለህ ተባሉ። ለማጉረምረምም እድሉን ሳያገኙ ደግሞ አሁን የሰላም ጊዜ ስለሆነ ወታደር ቅነሳ ላይ ነን ተብሎ ብዙዎች ከጦሩ ተቀነሱ። ጭራሽ እነዚህ ተኩስ የተማሩ ኬንያዎች ውለው ካደሩ በእኛ ላይ አፈሙዝ ማንሳታቸው አይቀርም በሚል ስጋት እየተገኙበት በተለይ ከከተሞች አካባቢ በእንግሊዝ የጸጥታ ኃይሎች ሲሳደዱ ጀመር። ዋሪህዩ ኢቶቴ ሲናገር ለመጀመሪያ ጊዜ የቅኝ ገዢዎቹን ርኩስ መንፈስ የተረዳሁት በዚያ ወቅት ነበር ይላል። እየመረረው የግፉንና የክህደቱን ጽዋ ከአፍሪካዊ ጓዶቹ ጋር አወራረደ። ለካንስ ጥቁር ሁልጊዜም ጥቁር ነው ብሎ ወሰነ። እኛ ኢትዮጵያዊ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይተውም እንደምንለው ነው። እኛ ለእነሱ በሞት መሃል አብረን ጎን ለጎን የተሰዋን ጓዶቻቸው አልነበርንም። እንደ እንስሳ ጠምደው የሚያርሱብን እና ስንደክም ቀን ጠብቀው አርደው የሚበሉን ሰንጋዎቻቸው ነን። መገልገያ ቁሳቸው ነበርን። ክብር ያለን ክብር የሚገባን ሙሉ ሰው አልነበርንም ይላል ጄኔራል ቻይና በራሱ አንደበት። ይህን እውነት እያምነዠገ በቁጭት ተምሰከሰከ ዋሪዩ ኢቶቴ። ግን ሰው በቁጭት ብቻ አይኖርም። ነፍሱን ለማቆየት እንጀራ ያስፈልገዋል፣ ኡጋሊ ያስፈልገዋል። መብላት ነበረበት። አማራጭ አልነበረውም። የሚጠላቸውን ሰዎች ሄዶ ደጅ ጠና። በእንግሊዞች በሚዘወረው ባቡር ጣቢያ የሐዲድ ጠባቂ ሆኖ ተቀጠረ። ደስ የሚለው ነገር የሚወደው ጠመንጃም ተሰጠው፣ ሐዲዱን ከሽፍቶች እንዲጠብቅ። ሽፍታው ግን ማን ነው? ማን ነበር ሐዲዱን የሚያጠቁት ሽፍቶች? ኬንያውያን ወገኖቹ። የባቡር ውስጥ ተጓዦች ማን ናቸው? ቅኝ ገዢዎቹ። እና ድሮ የተሸወደው አልበቃ ብሎት አሁንም የቅኝ ገዢዎቹ ተላላኪ ሊሆን እና በጉን ሊያወጋ አይታሰብም። መረረው። በመሃል ባቡር ጣቢያው እየሰራ እነ ጆሞ ኬንያታ ውስጥ ውስጡን ባነሳሷቸው በአንዳንድ የሀገሬው ሰራተኞች ማህበራት ስብሰባዎች ላይ መገኘት ጀመረ። ፖለቲካ እየገባው መጣ። የነጻነት አየር ሸተተው እና ምን ማድረግ እንዳለበት ወሰነ። ከጥቂት ወራት በኋላ በቁጥር ወደ 30 የሚሆኑ የኪኩዩ ተከታዮችን አስከትሎ ወደ ኬንያ ተራራ ማውንት ኬንያ በመውጣት ሀገሩን ኬንያን ከቅኝ ገዢዎች የባርነት መዳፍ ለማላቀቅ የጫካ አርበኝነት ተጋድሎውን ሀ ብሎ ጀመረ። ዋሪሁዩ ኢቶቴ በእንግሊዞች እጅ የሰለጠነ ወታደር ነው። ያልተሳተፈበት የእስያ ምድር ጦርነት አልነበረም ማለት ይቀላል። እዝን ማስጠበቅ ያውቅበታል። በተከታዮቹ አርበኞች ዘንድ ጥብቅ ወታደራዊ ዲሲፕሊን አነገሰ። ለእያንዳንዳቸው እንደ ጀግንነታቸው ልክ የአርበኝነት ወታደራዊ ማዕረግ ሰጣቸው እና ለራሱም ደግሞ ጄኔራልነት ማዕረግን ጫነ። ጄኔራል ቻይና። መነሻ ኢላማው ያደረገው የመጀመሪያው ኦፕሬሽን የእንግሊዞችና የሀገሬው የእንግሊዝ ሰራዊት የመሳሪያ ማከማቻ ግምጃ ቤቶችን በታቀደ ማጥቃት መስበር ነበር። ኦፕሬሽኑን በተሳካ ሁኔታ ፈጽሞ ራሱንና ተከታይ አርበኞቹን በወቅቱ ዘመናዊ በተባሉ መሳሪያዎች አስታጠቀ። ያ ዋሪህዩ ቶቴና ጓዶቹ 30 ሆነው የጀመሩት ትግል ቀስ በቀስ ብዙ ፋኖ አርበኞችን አሰባስቦ ከ3 ዓመታት በኋላ ቁጥራቸው 4000 ደረሰ። 4000 በታላቅ ተራራ ስር የመሸጉ ጀግኖች አርበኞች። 4000 አርበኞች ሲባል ይላል ዋሪህዩ ቶቴ፣ ሁሉም ተኳሾች ናቸው ብላችሁ አታስቡ። ለአርበኞች ምግብ የሚያበስሉ አሉ። የአርበኞቹን ልብስ የሚያጥቡ አሉ። ማገዶ የሚለቅሙ አሉ። ስንቅ የሚያመላልሱ አሉ። ከህዝቡ የተለያየ ድጋፍ የሚሰበስቡልን አሉ። ከህዝብ መሃል ገብተው መረጃና ቀጣይ ዓላማዎችን የሚሰበስቡና ለአርበኞች የሚያመጡ የመረጃ ሰዎች አሉ። በሀገሬው ጦር ውስጥ ሆነው ከአርበኞች ጋር የሚደረገውን ህቡዕ ግንኙነት የሚያሳልጡ አሉ። ሰራዊቱን ለሚቀላቀሉ አዳዲስ ምልምል ፋኖዎች በአርበኞቹ የተዘጋጀውን ወታደራዊ ስልጠና የሚሰጡ አሉ። በአርበኞች መሃል ሆነው ለጠላት መረጃ ሊያቀብሉ ሲሞክሩ የተገኙ ሰርጎ ገቦችን ተከታትሎ የሚያጸዳ ህቡዕ የጸጥታ ኃይል አለ። በወገን ሰራዊት ውስጥ የከሃዲነት ሥራ ፈጽሞ የተገኙትን፣ በሰላይነት የተጠረጠሩትን፣ በውጊያ ላይ በፍርሃት ተርበድብደው የተገኙትን፣ ወራዳ ተግባር የፈጸሙትን አርበኞችና ባንዳዎች ለመዳኘት በተቋቋመው የጫካ ፍርድ ቤት ውስጥ እንደ ዳኞች ሆነው የሚያገለግሉና ፍርድ የሚሰጡ አርበኞችም አሉ። ሴቶች አሉ፣ ነርሶች፣ ጤና ረዳቶች ነበሩ። ቁስለኞችን የሚያስታምሙም አሉ። አንዳንዶቹም በሚያስቅም በሚያሳዝንም ሁኔታ በአርበኝነት ስም ጫካ የሚገቡት ሴቶች የጦር መሪዎቹ ቁባቶች ነበሩ። ግን እነሱም አንዴ ከመጡ በኋላ የሚሰሩት ነገር ይሰጣቸዋል።
ከቁባትነት ተነስተው ነፍጥ አንስተው የተጋደሉ ጀግኖችም ነበሩ። ሌሎችም እንዲሁ በቀጥታ በአውደ ውጊያዎችና ልዩ ዘመቻዎች ተሰማርተው ጠመንጃ ባይተኩሱም በተለያየ መስክ አርበኞችን የሚረዱ እና ለነጻነት ትግሉ ቁልፍ ሚና የተጫወቱ በርካታ ሰላማዊ ሰዎችም የአርበኝነት እንቅስቃሴው አካል ነበሩ። በጥቅሉ ሲታይ ጄኔራል ቻይና በታላቁ የኬንያ ተራራ ጫካዎች ውስጥ ያቋቋሟቸውና የሚመራቸው ሰባት የተጎራበቱ የአርበኞች ካምፖች ነበሩ። የየዕለት ተግባራቸውን ሲናገር ጄኔራል ቻይና እንዲህ ይላል። አርበኞች በማለዳ ይነሱና ዕለታቸውን በጸሎት ይጀምራሉ። ከዛ የአካል ብቃት ስፖርትና ወታደራዊ ስልጠናዎችን ያከናውናሉ። ከዛ በአብሳዮች የተሰራ በቆሎ ገንፎ ኡጋሊ ለአርበኞች ቁርስ ሆኖ ይቀርብላቸዋል። ከዚያ ቀኑን ሙሉ በጫካ ካምፖች የሚሰጧቸው ግዳጆችና የሚሰራ ነገር ከሌለም በውይይቶች ላይ ይሳተፋሉ። በጫካ ሕይወት ምሳ የለም። የተጠራኸው በድግስ ላይ ለመታደም አይደለም፣ ለመረረ ትግል ነው። ምሳ ያምርሃል፣ ግን ምሳ ታስቦ ይውላል። እየቆየ ተለምደዋለህ። ከዚያም አመሻሹ ላይ ላይን ያዝ ማድረግ ሲጀምር ራት ይመጣል። ስጋ ነገር ካለ የሚቀርበው በራት ሰዓት ብቻ ነው። ቁርስ ላይ ስጋ መብላት አይፈቀድም። ቁርስ ገንፎ፣ ራት ስጋ። የማታ እንጀራ ስጠኝ ማለት ይሄኔ ነው። በገንፎ አስጀምረህ በስጋ የምታስጨርስ የኬንያዎች አምላክ ተመስገን ማለት አማረኝ። እነዚህን የጄኔራል ቻይና የአርበኝነት ዘመን ሕይወት ትውስታዎች እያነበብኩ ለነጻነት የሚደረገው ትንቅንቅ ቀጥሎ ዋሪህዩ ቶቴ ጄኔራል ቻይና የእንግሊዞችን የመጓጓዣ ድልድዮች ሰባበረ። የጦር መሳሪያ መጋዘኖችን እርቃናቸውን አስቀረ። የቅኝ ገዢዎችን ጦር በደፈጣ ውጊያ መግቢያ መውጫ እያሳጣ ለበለበው። የታሰሩ አርበኞችን በስልታዊ ኦፕሬሽኖች ጠላት ጉያ ስር እየገባ አስለቀቀ። ጄኔራል ቻይና በርካታ አርበኝነት ጀብዶች የፈጸመ የኬንያ ነጻነት ታላቅ አርበኛ ሆነ። ዝናው ናኘ። የኬንያ ወጣቶች ጄኔራል ቻይናን ለመቀላቀል ልባቸው ሸፈተ። የቅኝ ገዢዎቹ ሰላይና መረጃ አቀባይ ሆነው የነጻነት ትግሉን ለማኮላሸት የሚሰሩ ባንዳዎችን አይቀጡ ቅጣት በመቅጣትም ደግሞ ይታወቃል። በእርሻዎች በየሰፈሩ ለሀገሬው ሰው ክፉ በመሆን የታወቁ ነጭ የመሬት ባላባቶችን በመቀጣጫ እርምጃ ዋጋቸውን የሰጠ የወገኑን እንባ ጠባቂም ነበር። ለአርበኞቹ አልታዘዝና አልተባበር ያሉ የፈረንጅ አሽከር መሆንን የመረጡ የአገር ጠባቂ ዘቦችን ደግሞ ሳይታሰብ እንደ መንፈስ ባሉበት ከተፍ እያለ ብዙ ባንዳዎችን የመነጠረ ሰውም ነው ጄኔራል ቻይና። እና ከምንም በላይ ብዙ አርበኞችን ያፈራ፣ የአርበኝነት አደረጃጀቶች መደበኛ ወታደራዊ ብርጌዶች ያላቸውን አይነተኛ ቁመና እንዲይዙ በማድረግ ከተለመደው የደፈጣ ውጊያ ወጣ ያለና ከመንግስት ሰልፈኞች ጋር ተመጣጣኝ ጥንካሬ ይዞ የሚዋጋ በአይነቱ ለየት ያለ አዲስ የአርበኝነትን ፋና ወጊ ነው ጄኔራል ቻይና። ከምንም በላይ ግን ብዙዎች ጄኔራል ቻይናን የሚያመሰግኑት ትልቅን የማይበርድ የነጻነት ፍልሚያ እሳት ለኩሶ ያቀጣጠለው ሰው በመሆኑ ነው። ጄኔራል ቻይና በትግል ቆይታው ብዙ ሌሎች የነጻነት ትግሎቹን ዳር ያደረሱ የጫካ ጄኔራሎችን አፍርቷል። ደማቸው በነጻነት ፍቅር ለነደደባቸው፣ ጭቆና ላንገበገባቸው፣ የባርነት ስቃይና ውርደት ላንገፈገፋቸው ብዙ ሺህ የኬንያ ነብር ነብር የመሳሰሉ ጀግና ወጣቶች ጄኔራል ቻይና ታላቅ የአርበኝነት ምሳሌና የትግል አርማ ሆኗቸው ነበር። ይህ ለአገሩ ነጻነት የተዋደቀ የኪኩዩ ነብር ዋሪዩ ቶቴ ጄኔራል ቻይና በመጨረሻ ግን ማን እንደከዳው ባልታወቀበት ሁኔታ የመሸገበትን ትክክለኛ ቦታ የሚጠቁም መረጃ ለእንግሊዞቹ ጸረ ደፈጣ ቃኝ ብርጌዶች ተላከላቸው እና ሳይታሰብ የኬንያን ተራራ ወረው ዙሪያ ገባውን በተጠና አሰሳ መቃኘት ጀመሩ። ከከበባው በአንደኛው ቀን ጄኔራል ቻይና ሰብሮ ለመውጣት አስቦ ይሁን ወይስ በሱ የማኝነት ቃል እንደሰፈረው ሳያስበው ከእንግሊዞቹ ቃኝ ብርጌድ ፊት ለፊት ተገጣጥሞ ይሁን እርግጠኛ መሆን አይቻልም። ግን የማይቀረው የመጨረሻ ተኩስ በታላቁ የኬንያ ግርጌ ተሰማ። በ1954 ገደማ ነው በፈረንጆቹ አቆጣጠር። ጄኔራል ቻይና በቁጥር ወደ 100 የሚደርሱ የኪኩዩ አርበኞችን አስከትሎ በተራራው ግርጌ በጥንቃቄ እየተጓዘ ነው። የእንግሊዝ ጸረ ደፈጣ ጦር ደግሞ መረጃ ደርሶታል። በትክክል ከነዚህ አርበኞች መሃል በዚያች ቅጽበት ጄኔራል ቻይና መገኘቱና አለመገኘቱን በተመለከተ መረጃ ባይኖራቸውም የማያወላውል ቀጥታ ጥቃት ከፈቱበት። በኬንያ ተራራ ስር 3 ሰዓታት የፈጀ ቅልጥ ያለ ውጊያ ተካሄደ።
ጥቃት ይመጣብናል ብለው ያልተዘጋጁት የጄኔራል ቻይና አርበኞች ከጀርባቸው የእንግሊዞች ካምፕ ተደቅኖባቸዋል። ከፊት ለፊት በመቶዎች የሚገመት ሰራዊት ደርሶ እየተገተጋቸው ነው። በግራቸው በኩል ታላቁ የኬንያ ተራራ ተደቅኖ የሚሆነውን ያያል። የቀራቸው ማምለጫ አቅጣጫ በስተቀኛቸው ያለው ነው። በቀኝ በኩል ባለው አቅጣጫ ደግሞ ጥቂት መቶ ሜትሮች ራቅ ብሎ በሳር የተወረረን አንድ አነስተኛ ወንዝ ተጎራብቶ የተቀለሰ የሀገር ውስጥ ጸጥታ ዘቦች ወታደራዊ ኬላ አለ። ግን ሌላ አማራጭ አልነበራቸውም። በስተቀኛቸው ወዳለው ረባዳማ ሸለቆ ለማፈግፈግ ተገደዱ። የጄኔራል ቻይና ጀግኖች አርበኞች በዚያች ቅጽበት ፈጣሪ ያስተረፈላቸው ማርያም መንገድ አልነበረም። የቀራቸው ምርጫ አንድና አንድ ነበር። እስከ ደም ጠብታ እየተፋለሙ መሞት፣ አሊያ ግን እጅ መስጠት። ሌላ አማራጭ የለም። ጄኔራል ቻይና በጀግንነት ከጠላት ጋር እንደ ተቆጣ ነብር ተናንቆ መውደቅን መረጠ። በጣም በሚገርም ጀግንነት ብዙዎቹ አርበኞች ከጎኑ በጀግንነት እየተታኮሱ በዚያ ረባዳማ የጠል መሬት ላይ ወደቁ። ጥቂቶቹ ክፉኛ ቆስለው ከነ ሕይወታቸው ተማረኩ። ጀግና ብቻውን አይወድቅም። ይህ አባባል የነብሮቹ የኪኩዩ አርበኞች መፈክር ነበር። ጀግና ይዞ ነው የሚሞተው፣ ጠላቱን ይዞ፣ የጠላቱን ጉሮሮ አንቆ ወይ ጦሱን ይዞ የሆነ ነገር ይዞ ብቻውን አይወድቅምና ጀግና በዚያ የ3 ሰዓታት የሞት ሽረት የፍጻሜ ትንቅንቅ ሳያስቡት በከበባ ቀለበት ውስጥ ከገቡት የነ ጄኔራል ቻይና ወገን ብቻ ሳይሆን ቁጥራቸው የበዛ የእንግሊዝ ቅኝ ገዢ ሰራዊት አባሎችና የሀገር ውስጥ የጸጥታ ዘብ አባሎችም በጀግኖቹ ጥይት ተመትተው ተሰውተዋል። ደስ ይሉኛል ጀግኖች። ነብር እርግብ አይደለም፣ ታግሎ ተናክሶ ቦጫጭሮ ገድሎ ነው የሚወድቀው። ጄኔራል ቻይና በጀግንነት ተዋደቀ። ግን ሁሉም ነገር ድንገተኛና ካቅሙ በላይ ነበር። በሰውነቱ ሶስት ቦታ ላይ በጥይት ተመትቶ በበቀለ የሙጃ ሳር መሃል ወደቀ። አንድ ጥይት ጉሮሮን በስተዋለች፣ አንድ ጥይት አገጩን በጥሳ አልፋለች። ሌላ ሶስተኛው ጥይት ደግሞ ታፋውን በስታ ተቀርቅራለች። የፈለገ ጀግና ቢሆን፣ የፈለገ አርበኛ ቢሆን በመጨረሻ ሰው ነው። እንደ ነብር ተናንቆ፣ እንደ ጀግና ተፋልሞ፣ እንደ ሰው በሙጃ ሰርዶች መሃል ወደቀ። በዚያች ክፉ ዕለት ብዙ ጀግኖች አርበኞች ውዱን የነጻነት ዋጋ መክፈል መርጠው በጀግንነት እየተፋለሙ ወደቁ። ግን ጀግኖቹ ብቻቸውን አልወደቁም። ብዙ ባንዳዎችን ረፍርፈው ነው። ጄኔራል ቻይና ዋሩሂዩ ቶቴ ለጥቂት ሰዓታት ራሱን ስቶ በሙጃ መሃል ወድቋል። ሲነቃ ብዙ ደም ፈሶታል። መላ ሰውነቱ በገዛ ደሙ ተበክሏል። እጆቹን እግሮቹን ለማዘዝ ተቸግሯል። ከንፈሮቹን የማንቀሳቀስ ነገርም አልሆነለትም። ሶስት አጉል ቦታዎች ላይ ገላው በጥይት ተቦርትፏል። ደም መፍሰሱን አላቋረጠም። በተንጋለለበት ሆኖ ቁርጡን ተረዳው፣ እንደሚሞት፣ ነፍሱ ባገሩ ሙጃዎች መሃል እንደምታልፍ ተረዳው እና አንድ ቁርጥ ውሳኔ ወሰነ። ምናልባት ኬንያዎች ከነጻነት በኋላ ያልተደሰቱባት ውሳኔ ምናልባት ይቺ የጄኔራል ቻይና ውሳኔ ሳትሆን አትቀርም። ዋሩሂዮ ኢቶቴ የሞት ሞቱን ሰውነቱን በሙጃው መሃል እየሳበ በአቅራቢያው ወደ ነበረው ብቸኛ ሰው የተባለን ፍጡር ወደ ያዘው የእንግሊዞች የወታደር ካምፕ አጥር ስር ደረሰ እና እጁን ሰጠ። ሕክምና ማግኘት ነበረበት፣ ሰው ማግኘት ነበረበት፣ ነፍሱን ማትረፍ ነበረበት። ያን ለማድረግ ደግሞ የነበረው ብቸኛ አማራጭ እጁን መስጠት ነበር። ተጋደለ፣ ተረፈ እና እጁን ሰጠ። ኬንያዎች ይችን ውሳኔውን የወደዱለት አልመሰለኝም። ቢወዱለት ኖሮ ከነጻነት በኋላ የአዲስቷ ነጻዋ ኬንያ የመከላከያ ሚኒስቴር ወይም ዋና ኤታማዦር ሹም የሚያደርጉት ከጄኔራል ቻይና የቀደመ ማንም ሰው አልነበረም። ግን የወጣቶች ሊግ ዳይሬክተር ብቻ አደረጉት እና የፓርቲ አደራጅ ኮሚቴ ሰብሳቢ። ምክንያቱም ሲመስለኝ እና የዚህ መጽሐፍ ጸሐፊም አስተያየቱን ሲያሰፍር ጄኔራል ቻይና በዚያ ተራራ ስር በክብር መሞትና ዘላለማዊ የኬንያዎች የነጻነት ጀግና ሆኖ መቅረት ሲችል ነፍሱ አደላችበት፣ መትረፍን መበርከትን ፈለገ፣ እጅ ሰጠ። ነፍሱን ለማትረፍ እጅ በመስጠቱ የእንግሊዞቹን ያህል ጮቤ ረገጥ አልነበረም። ዜና ሁሉ በመላ የእንግሊዝ ቅኝ ግዛትና የሞግዚት አስተዳደሮች ናኘ። ከናይሮቢ እስከ ለንደን የሚታተሙ ጋዜጦች የቆሰለና የተማረከውን የጄኔራል ቻይናን ምስል ይዘው ወጡ። ቼጉቬራ በቦሊቪያ የማረኩትን ቅጥረኞች ሊገሉት ሲሉ የተናገራት የመጨረሻ ቃል ነበረች። አንድ ሰውን ነው የማረከው፣ አንድ ሰውን ነው የምትገድለው። ምን የተለየ መስሎሃል? ተኩስ፣ ወንድ ከሆንክ አንተ ፈሪ ተኩስ።
አሁንም እንግሊዞች አንድ ሰው እንደማረኩት ግን ብዙ ፈንጠዝያ ሆነላቸው። አስታመው አድነው የኬንያን ተራራ አርበኞች ሚስጥር አዘቅዝቀው 4000 አርበኞችን በተከታታይ ኦፕሬሽኖች በቁጥጥር ስር አውለው ሲያበቁ እርሱን ወደ ፍርድ ችሎት አቀረቡት። ጄኔራል ቻይና ስለ ራሱ ሲናገር ምን ይላል? አርበኞች ጓደኞቼ የመሸጉበት ቦታ በጠላት እንደተነቃባቸው ሊያውቁ በሚችሉበት አኳኋን ለእንግሊዝ ወታደሮች በአርበኞች ቀጥተኛ እይታ ውስጥ ወደሚገቡበት አቅጣጫ በኩል ስላሉ የእኛ እንቅስቃሴዎች ሚስጥሮችን ቀስ ብዬ እየነገርኩ ልኬባቸዋለሁ። ያን ያደረግኩት የትግል ጓዶቼ የተቃረቧቸውና እያንዣበቡባቸው ያሉትን የእንግሊዝ ሰራዊቶች ተመልክተው በጊዜ እንዲያመልጡ ለማስጠንቀቅ ነበር። ደግሞም እንዳሰብኩት በትክክል ያንን ያደረጉም በርካታ አርበኞች ነበሩ። በእንግሊዞች እጅ ከወደቅኩ በኋላ በተደረገልኝ ቃለ መጠይቆች ሁሉ ስለ ጫካ አደረጃጀቶቻችን በተመለከተ የማውቃቸውን ሁሉንም ሚስጥሮች ለመዘክዘክ ብገደድም የጓደኞቼ ልዩ ማንነትና መዳረሻ እና ያወጣናቸውን የወደፊት የትግል እቅዶች የሚያጋልጥ ግን አንድም መረጃ አልወጣኝም ይላል ጄኔራል ቻይና። ጄኔራል ቻይና ጤንነቱ መለስ እንዳለለት ነበር እንግሊዞቹ ቃሉን የሚቀበል የሰለጠነ መረጃ ሰዋቸውን የመደቡለት። አይን ሄንደርሰን የተባለ የእንግሊዝ የደህንነት መኮንን ነው። የኬንያዎችን የአፍ መፍቻ ቋንቋ የሚናገር፣ ለሀገሬው የነጻነት ትግል ርኅራኄ ያደረበት ሰውም ነበር። በእርግጥ በግል ዝንባሌው ተመደበለት ኮሎኔሉ ቃሉን እንዲቀበል። ቀስ እያለ ሚስጥሩን እያውጣጣ 44 ገጽ የሚሆን ቃሉን ሰንዶ ያደራጀው ይኸው አይን ሄንደርሰን ነው። የእምነት ክህደት ቃሉ በፍርድ ቤት በቀረበበት ተሰማ። ኮፒዎቹ ደግሞ ለለንደን የውጭ ጉዳይ መስሪያ ቤት ባለሥልጣናት በሰም በታሸገ envelope ተላኩ። የኬንያ ወጣት በጄኔራል ቻይና መያዝ እና አብረውት በወደቁት ጀግኖቹ ልቡ ተሰብሯል። ግን በሺህ የሚቆጠር ወጣት በየቀጠሮው ግልብጥ ብሎ በችሎቱ በመገኘት ውሎውን ይከታተል ነበር። በወቅቱ መላ ትኩረታቸውን የኮሪያ ጦርነት የወሰደባቸውና የድል ዜና የናፈቃቸው የእንግሊዝ ቅኝ ገዢ ጦሮች ዋናውን የኬንያዎችን የነጻነት ትግል መሪ የሆነው ኮማንደር ያዝነው ብለው ዜናውን በመላው ዓለም አራገቡት እና የጄኔራል ቻይና የችሎት ውሎዎች የዓለም አቀፍ ዜና ሆነው ይነገሩ ነበር። ጄኔራል ቻይና ክፉም ሰራ ደግ ምንም ቢሆን በአንድ ቁርጥ የታሪካቸው ወቅት የእንግሊዞችን ባንዲራ ነግቦ በዓለም ሁሉ ሂድ ባሉት ቦታ እየዘመተ ደሙን የገበረላቸው ታማኝ ወታደራቸው እንደነበር አልዘነጉትም። ጄኔራል ቻይና በአንድ ወቅት የቁርጥ ቀን ባለውለታቸው ነበር። እንግሊዞች ምስጦች ናቸው ይባላል መቼም። ሆነ ብለው ካልሆነ በዝንጋት አይረሱም ምንም ነገር። በነገራችን ላይ የሰው ሀገር ወርደው እንደያዙም እኮ አይረሱትም። ብዙዎቹ እንግሊዞች በግላቸው ሀገራቸውን ነፃ ለማውጣት ከፍ ያለ መስዋዕትነት እያስተናገዱ ላሉት የሀገሬው ሰዎች ያዝኑ ነበር። ለአርበኞቹም አውጥተው ሊናገሩት ያልተፈቀደላቸው ውስጣዊ ክብር ነበራቸው። እንግሊዞቹ ሀገራቸው ቢያዝባቸው ምን እንደሚያደርጉት ያውቁታል። ኬንያዎቹ የማው ማው አመፀኞች ሆኑ አርበኞቹ እያደረጉት ያሉት ነገር ማንም ሀገሩ በውጭ ኃይሎች የተያዘበት ጀግና ሕዝብ የሚያደርገውን ነበር እና እንደ አይን ሄንደርሰን ያሉ የራሳቸውን በሰው ቦታ አድርገው ማሰብ ያልተሳናቸው የገባቸው እንግሊዞች አርበኞቹን ያን ያህል አረመኔ የማርያም ጠላት አድርገው አይመለከቷቸውም ነበር ማለት ይቻላል። ጄኔራል ቻይናም እንደዚህ አይነት ያዘኔታ አስተያየት ያደረባቸው ይመስለኛል። በዛ ላይ በገዛ እጁ እጁን የሰጠም፣ ከሰጠም በኋላ በምርመራ ወቅት ሚስጥሩን በመግለጥ የተባበራቸውም ሰው ነው። ከምንም በላይ ግን ብዙ እንግሊዞች የኬንያዎች ነፃ መውጣት የማይቀር ጉዳይ መሆኑን አምነው ተቀብለዋል እና ባለቀ ሰዓት የሕዝቡን ጀግና በማሳቀልና ተጨማሪ ደም በመቀባባት የሚያስቀሩት ነገር እንደሌለ ተገንዝበዋል። እና ከፈጸመውና ከተያዘበት ሁኔታ አንጻር በጄኔራል ቻይና ላይ ያቀረቡበትን ክስ አቅልለውለታል ማለት ይቻላል። ያልተፈቀዱ የጦር መሳሪያዎችን ታጥቆ መገኘት እና አሸባሪዎችን መርዳት የሚሉ ሁለት ክሶችን ብቻ ነበር የመሰረቱበት። በዚያ ላይ ደግሞ ዋኬላ የተባለ ወጣት ተከላካይ ጠበቃም አቁመውለታል። ጠበቃው በሙሉ ኃይሉ ሽንጡን ገትሮ ተከራክሮለታል። ብዙ ማስረጃዎችንም ተፋልሞለታል። ግን ራሱ ጄኔራል ቻይና አምኖ የሰጠውን 44 ገጾች ላይ የሰፈረ እምነት ቃል ምንም ሊያደርገው አልቻለም። የማይታገለው ቃል ቀረበበት። ደግሞም ጄኔራል ቻይና በተያዘበት ሁኔታ ተስፋ ቆርጦ ነበር። ቢከራከርም ቢያምንም በአደባባይ ተሰቅሎ መሞት እንደማይቀርለት አውቆት ነበር እና ምንም የሚመጣበትን ተጠያቂነት የማምለጥ ሙከራ አላደረገም። ስለነበረው የአርበኝነት ተጋድሎ ለማስተባበል ያደረገው ጥረት አልነበረም። ያ ሐቀኝነቱ ደግሞ እንግሊዞቹ በመጠኑም ቢሆን እንዲያዝኑለት ያደረጋቸው ይመስለኛል። የሆነ ሆኖ የራሱ ቃል በራሱ ላይ እየቀረበበት እሱም እያመነ በቀረቡበት ሁለቱም ክሶች ጥፋተኛ ተባለ እና ቀድሞ እንደደመደመው የስቅላት ሞት ተፈረደበት።
ከጄኔራል ቻይና ጋር በአንድ መዝገብ የተከሰሱ ሌሎች ሞት የተፈረደባቸው አርበኞችም ነበሩ። ሁሉም የአደባባይ ስቅላታቸውን አወራርደዋል። ጄኔራል ቻይናስ? ጄኔራል ቻይና ግን በናይሮቢ የሞት ይፍታ ፍርደኞች ቅጣት መጠባበቂያ ከርቸሌ እንዲላክ ተደረገ። ከዚያም ሆኖ የሞት ቅጣቱ የሚፈጸምበትን ቀን እየተጠባበቀ ለ8 ወራት ያህል ቆየ። በመሃል ግን ያ እርሱን የመረመረው አይን ሄንደርሰን የተባለ እንግሊዛዊ የደህንነት መኮንን ከእንግሊዝ መንግስት ጋር ለጄኔራል ቻይና ምህረት ለማሰጠት እየተደራደረለት ነበር። ተደራድሮም ጄኔራል ቻይና ምህረት እንዲደረግለት ሆነ። በምትኩስ የምህረቱ ዜና ታላቅ ብስራት ነበር። ግን ምህረቱ ያለ ዋጋ አልመጣለትም። ጄኔራል ቻይና በምህረት ሲፈታ በማውንት ኬንያ የመሸጉ የአርበኞች ሙሉ በሙሉ እጅ እንዲሰጡና ኬንያን ወደ ነጻነት ለማሸጋገር በሚደረገው ሰላማዊ የፖለቲካ ሂደት እንዲሳተፉ የሚደረገውን ድርድር ታማኝ ልዑክ ሆኖ የመምራት ኃላፊነት ተጣለበት። አርበኞቹ የደህንነት ዋስትና ተሰጥቷቸው እጅ እንዲሰጡና ወደ ሰላማዊ ኑሮ ወይም ጦር ወደማያነግቡበት ሰላማዊ የፖለቲካ ትግል እንዲገቡ እንዲያግባባቸው ጄኔራል ቻይና እንዲለቀቅ ሆነ። የኬንያን ጉዳይ በፍጅት ማዕት መፍታት እንደማይችል የተረዳው የእንግሊዝ ቅኝ ገዢ አስተዳደርም በተቻለ መጠን ከኃይል መፍትሄ በተጨማሪ በዲፕሎማሲያዊ አማራጭ ጭምር የኬንያዎች ጥያቄ እንዲፈታ ለሀገሩ የእንግሊዝ መንግስት ባቀረበው ፕሮፖዛል መሰረት ተቀባይነት አግኝቶ እነ ጆሞ ኬንያታ ወደ ሰላማዊ ፖለቲካው እንዲመጡ መንገድ እየተጠረገ በነበረበት ጊዜም ነበር። ጄኔራል ቻይና ምህረት ተደርጎለት ከእስር ተፈታ። እንደተባለውም በኬንያ ተራራ የመሸጉ ጓዶቹንም ብዙዎቹን አሳምኖ በሰላም እጅ ሰጡ። ጄኔራል ቻይና ግን የትግል ሕይወቱን በዚያ አላበቃም። በወቅቱ ትልቅ የነጻነት ትግል ያደርግ የነበረውን የኬንያን አፍሪካ ዩኒየን ንቅናቄ KAU የፖለቲካ ክንፍ በአባልነት ተቀላቀለ። በወጣቶች ማደራጃ ውስጥም ብዙ ደፋር የአርበኝነት ሥራዎችን መስራቱን አላቆመም። ነጻነት ዋጋው ብዙ ነው። አፍሪካችን ገዢዎችም የሚፈራረቁባት፣ ሚሊዮን አርበኞችም የተዋደቁባት የጀግኖች ምድርም ነች። ታሪክ ደግሞ ደጋግሞ የሚያስተምረን ይህ ሐቅ ነው። ዋጋ የሚከፍሉ ጀግኖች ልጆችን የሚያፈራ ምድር ይዘገይ እንደሆነ እንጂ ነጻነቱን መጎናጸፉ አይቀርም። የአርበኝነት ሕይወት ግን በመጽሐፍ ላይ ሲያነቡት፣ ሲያወሩት፣ ሲተርኩት ቀላል፣ ሲኖሩት ደግሞ እጅግ ከባድ መስዋዕትነትን የሚጠይቅ በሕይወታቸው የቆረጡ ጀግኖች ተግባር ነው። ዋሪሂዩ ኢቶቴ ጄኔራል ቻይና ያንን ከፍ ያለ መስዋዕትነት የሚጠይቀውን የአርበኝነት ሕይወት በተግባር ኖሮታል። አንድ የታሪክ ጸሐፊ እንደሚለው ማንም ማንም ቢሆን ለምን እጁን ሰጠ? ለምን ነፍሱን አተረፈ? ለምን ጓዶቹን ወደ ሰላም አመጣ? ብሎ ጣቱን በጄኔራል ቻይና ላይ የመቀሰር የሞራል ብቃት ያለው ሌላ ኬንያዊ የለም። የፈለግከው ሰው ላይ ጣትን መጠቆም ትችል ይሆናል። ነገር ግን ጀግናህ ጄኔራል ቻይና ላይ ይሄ አይቻልም። ከእርሱ በላይ ለነጻነት ውድ ዋጋ የከፈለላት የለምና። በመጨረሻም ኬንያዎች ነጻነት ተቀዳጁ። ጆሞ ኬንያታ የጄኔራል ቻይናን ውለታ አልረሱም። ከነጻነት በኋላ ብሔራዊ የነጻነት ጀብዱ ኒሻን የሚባለውን ትልቁን ሽልማት ሰጡት። ለትግሉ ላበረከተው አስተዋጽኦ የገንዘብና የክብር ሽልማቶችም ተበረከቱለት። ራሱ በመረጠው ወጣቶችን አደራጅቶ በፖለቲካ የማነቃቃት ሥራ ላይ ቀሪ ሕይወቱን እንዲያሳልፍም ተደረገ። እስከ ህልፈተ ሕይወቱ ጄኔራል ቻይና የኬንያዎች የአርበኝነት ተጋድሎ ብሔራዊ በዓሎች ላይ በሕይወት ተገኝቶ ታሪኩን ለማውጋት የታደለ ብሔራዊ አርበኛ ሆኖ ኖረ እና በ1993 በፈረንጆቹ አቆጣጠር በ71 ዓመት ዕድሜው ከዚህ ዓለም በሞት ተለየ። ወንድሜ፣ ሞት ለማንም አይቀርም። ጀግና ሆኖ፣ አርበኛ ሆኖ፣ ለሀገር ለነጻነት ተጋድሎ ለወገን አለኝታ ሆኖ በምድሪቱ ፊት ጀግኖ ለባንዲራ ለነጻነት ክብር መሞት ከሞቶች ሁሉ የተለየ የክብር ሞት ነው። የጀግኖች ሞት ምንኛ መታደል ነው! ምንኛ መታደል! ለስንብት የጄኔራሉን ቃል ደግመዋለሁ። ለነጻነት የቆረጡ አርበኞች ባሉበት ምድር ገዢዎች ዝንተ ዓለም መቆየት አይችሉም። አርበኞች ካሉ ነጻነት አለ። የጊዜ ጉዳይ ብቻ ነው። ዋሩሂዩ ኢቶቴ ጄኔራል ቻይና። ፈጣሪ የአርበኞች መፍለቂያ የሆነችውን ውድ እናት ሀገራችንን ኢትዮጵያን አብዝቶ ይባርክ። ጀግና የማያሳጣን ፈጣሪ የተመሰገነ ይሁን። ሕዝብ ያሸንፋል። አበቃው። አሳፍ ኃይሉ።